እንደምን ሰነበታችሁ አድማጮቻችን እና ተመልካቾቻችን። ይህ በወቅታዊ ጉዳይ ላይ የተዘጋጀ የውይይት መድረክ ነው። በዛሬው የውይይት መድረክ ላይ በእድሜ ገፋ ያሉ አንድ አባት ይዤ ቀርቤያለሁ። ዩሱፍ ናስር ይባላሉ። እድሜያቸውም በጣም በትግል ያሳለፉ ናቸው። ከቤኒሻንጉል ጉሙዝ እና ኦሮሚያ አጎራባች ሀገር ክልል ከሆኑት አንዱ ናቸው። አቶ ዩሱፍ በዚህ መድረክ ላይ ቀርቦ ሀሳብ ለመስጠትና ለመወያየት ዝግጁ በመሆኑ በተመልካቾቻችን ስም አመሰግናለሁ።
እኔም አመሰግናለሁ እና ለተመልካቾቻችን በሙሉ እንትን ሰላም እላለሁ።
በጣም ጥሩ። እንዲሁ ለመጀመር አቶ ዩሱፍ፣ ሰሞኑን ኦሮሚያ ውስጥ አንድ ታዋቂ አርቲስት ባልታወቀ ሰው ተገለዋል። ይሄ የፖለቲካ ግድያ በመሆኑ የኦሮሞ ሕዝብ ሁሉም በዓለም ላይ በከፍተኛ ሀዘን ላይ ነው ያለው። በዚህ ጉዳይ እርስዎ ምን አይነት የማጽናኛ መልእክት ያስተላልፋሉ?
እኔ በእውነቱ እንትን አንድ ታጋይ በሚሞትበት ጊዜ ጠቅላላ በጠቅላላ ያለው የፖለቲካ ታጋይ በጠቅላላ እንደሞተ ነው የሚቆጥረው እና የሃጫሉ መገደል በጣም ትልቅ ትልቅ የሆነ ወንጀል ነው። እና እንትን አብይ የሚከተለው ፖሊሲ እንግዲህ በግድያ ላይ የተመሰረተ ነው እና ገና ገና ብዙ ብዙ ሰው ይሞታል እና እንትን ህዝቡ ራሱን አውቆ ምን ማድረግ እንዳለበት ከአሁኑ መወሰን አለበት ይመስለኛል።
እውነት ነው። በመንግስቱ የሚከተለው ፖሊሲ ሰውን በማጣላት የራሱን እድሜ የማራዘም ስልት ነው የሚከተለው። እርስዎ ቀደም ሲል ባለፉት መንግስት በንጉሱም ጊዜ፣ በደርግ ጊዜም፣ በዚህ የወያኔ አገዛዝ ጊዜም ያለውን ሂደት አይተዋል። ለምንድን ነው የኢትዮጵያ መንግስታት እነዚህ ብሔር ብሔረሰቦች ላይ እንደዚህ በደል የሚፈጽሙት? ለምን እንደ አንድ አካል ይዞ ሁሉንም በአንድ አይነት አያዩም? እርስዎ ምን ታዘቡ? ምን አዩ?
በኢትዮጵያ ውስጥ ያለው የአገዛዝ የባሪያና የገዢ ልዩነት ነው ያለው እና አማሮች የሚከተሉት ፖሊሲ ሌላውን ህዝብ በጠቅላላ በባርነት እንደተያዙ ነው እንትን የሚመለከቷቸው። እና ምኒልክ ያካሄደው ጦርነት የአበሻ ኢትዮጵያ ልልህም፣ ኢትዮጵያ ልልህም። ለምን ኢትዮጵያ የሚባል የአበሻ ስም አይደለም። እና እንትን የአበሻ ግዛት አምስት ጊዜ ወይም ስድስት ጊዜ በመጨመር የተያዙት ግዛቶች በጠቅላላ የነፃ ህዝብ ክልሎች ናቸው። እና አሁን በአሁኑ ከዛም ጊዜ ጀምሮ እስካሁን ድረስ እነዚህ ህዝቦች በባርነት ስም ነው እንትን ተይዞ ያሉት። እና በምን ጊዜም ቢሆን በአንድነት ለመኖር ወይም በአንድ አመለካከት ሊካሄድ የማይቻልበት ሁኔታ ነው ያለው። እና በኃይለሥላሴ ጊዜ በቅኝ ግዛትነት የተያዙት ህዝቦች በጠቅላላ በነፍጠኛ ነው እንትን ይገዛ የነበረው። ነፍጠኞች በተገኙበት ቦታ በሙሉ እነሱ ጌቶች እና የአገው ህዝብ፣ ሌሎቹ ህዝቦች ደግሞ እንትን ባሮች ናቸው። እና በዚህ አይነት ነበረ እንትን የሚገዙት የነበረ። ደርግም ሲመጣ እንትን ከነዚህ ከነፍጠኞች ጋር በመመሳጠር ወይም በማበር እንደዚሁ እንትን ህዝቡ ይገዛ ነበረ። እና እርግጥ የኢትዮጵያ ተማሪዎች በዩኒቨርሲቲ ውስጥ የሚታገሉት የነበረው ለነጻነት ነበረ። እና ያን ነጻነት ብዙ ዋጋ ተከፍሎበት ብዙ ሰዎች ታጋዮች ተገለዋል። እና ከወያኔ ጋርም በአንድነት ሆነን የታገልነው ትግል ስልጣን ላይ ከደረሱ በኋላ ተመልሶ እንደገና እኛን ከቁጥር ውስጥ ባለማስገባት የኢትዮጵያ federal state ተብሎ ዘጠኝ ክልሎች ሲባል እንግዲህ በመንግስቱ ውስጥ የተካሉት ሶስት ብቻ ነው። ትግሬ፣ አማራ እና ኦሮሞ በብዛት ስለሆነ በቃ በፍርሃት ነው እንትን ያስገቧቸው፣ ግን ለማስገባትም አይፈልጉም ነበረ። እና የደቡቡ ህዝብ ደግሞ የነበረው እንትን ዝም ብሎ ለሂሳብ ለማሟላት እንጂ እንደዚሁ እንትን ምንም አይነት እንቅስቃሴ እንዲያደርጉም የተፈቀደላቸው አይደለም። እና እንግዲህ እነዚህ አራት ብቻ በመንግስት ውስጥ ሲካፈሉ የተቀረነው ጋምቤላ፣ ቤኒሻንጉል፣ ሶማሌ፣ ኦጋዴን፣ አፋር፣ ሐረር አምስት ክልሎች በመንግስት ውስጥ አልነበሩም። እና የምንገዛ የነበረው በእነዚህ በሶስቱ ሲሆኑ ከሶስቱም እንግዲህ አማራና እንትን ትግሬ ብቻ ነው ሊሆን ይችላል እንትን ስልጣን የነበራቸው። እርግጥ ኦሮሞ በሶስተኛ ደረጃ ሊቆጠር ይችላል። እና በዚህ አይነት ነበረ የምንሄድ የነበረ። አሁን ደግሞ አሁን ገብተን ያለነው የሚኒልክ ዘመን እንደገና ለማንሰራራት የበለጠ ቅኝ ግዛት የአማሮች ቅኝ ግዛትነት ለማጠናከር ነው አሁን አብይ ተነስቶ ያለው። አብይ እርግጥ ብዙ ሰዎች ይሳሳታሉ። ለምሳሌ አብይ አህመድ ተብሎ እስላሞቹ እንትን አባቱ እንትን እስላም ነው ብሎ እንትን ይገምታሉ። ግን ከአህመድ ጋራ ምንም ግንኙነት የለውም። ኦሮሞ ደግሞ እንትን በኦሮሞ አገር ውስጥ ወይም በአህመድ ስም ስለተጠራ እንደ ኦሮሞ ተብሎ ኦሮሞዎች እንትን ተታሎ እንትን ኦሮሞ ነው ብሎ ይገምቱታል። ግን አይደለም። ይሄ ሰውዬ እንደደረሰን ወሬ አባቱ ሽፈራው የሚባል ነው፣ ጎንደሬ፣ እና እናቱም ጎንደሬ ናት። እና በእናቱም በአባቱም አማራ ነው። እና አሁን የሚያካሄደው ትግል የአማሮችን ስልጣን እንደገና በበለጠ እነዚህን ግዛት የነበሩ፣ ቅኝ ግዛት የነበሩት ህዝቦች እንደገና ወደ ባርነት በበለጠ እንትን ለማስገባት ነው እንትን የሚታገል ያለው አሁን። አለበለዚያ የኢትዮጵያ ህዝብ ከ50 ዓመት የ half century ትግል የታገለው ነፃነት ለማግኘት ነበረ። ግን ከ half century በኋላ እንደገና አብይ ወደ ባርነት በበለጠ ለመመለስ ነው የሚያደርግ ያለው። እና እርግጥ የታወጀው ፌዴራሊዝም ምንም እንኳ በስራ ላይ ባይውል የሚውልበት ጊዜ ሊመጣ ይችላል በሚል ተስፋ እናደርግ ነበረ። ግን አሁን አብይ በሚያካሄደው አካሄድ ቀጥታ የንጉሳዊ አገዛዝ፣ እሱ ራሱ ተናግረዋል። እናቴ ንጉስ ትሆናለህ ብላኛለች ብሎ እንትን ይናገር ነበረ። እና ራሱን ንጉስ ለማድረግ ነው እንትን የሚታገለው ያለ አሁን። እና አሁን ደግሞ ጎን ተሰልፎ ያሉት የአማራ ሚዲያ በዩቲዩብ በምናምን በሙሉ የሚናገረው በሙሉ አማሮች ናቸው። እንትን ማንም ከነሱ ጋር እንትን ተካፋይ የሆነ ሰው የለም። እና እንትን የመጪው ዘመን እንደገና በበለጠ የባርነት ቀንበር ለመሸከም ካልሆነ በስተቀር የኢትዮጵያ ሕዝብ ነፃነት የሚያይበት ሁኔታ አይደለም። እና የፌዴራሊዝም የተገኘው በትግል ነው። ከ50 ዓመት በፊት በተደረገው ትግል የተገኘ ውጤት ነው። እና አሁን አብይ ይሄንንም ለማኮላሸት ነው እንትን የሚታገለው ያለ። እና የአብይ ስልጣን ከአሁኑኑ እንዲገታ ካልተደረገ ለወደፊቱ ምንም ተስፋ ለኢትዮጵያ ሕዝብ ምንም አይነት የሚያመጣው ነገር የለም። እና ከጉስቁልና፣ ከችግር፣ ከባርነት በስተቀር ምንም ሌላ የሚታየኝ ነገር የለም።
ይሄንን አስከፊ ስርዓት ለመቀየር ምንድን ነው መፍትሄው የሚሉት?
መፍትሄ እንግዲህ ባርነት ሲባል ወይም ቅኝ ግዛትነት ሲባል የኢትዮጵያ በአፍሪካ ውስጥ የነበሩት በቅኝ ግዛትነት የነበሩት ህዝቦች በሙሉ በመታገል ነፃነታቸውን ለማግኘት ችለዋል። እና በኢትዮጵያ ውስጥም ያለው ህዝብ አሁን እንደነገርኩህ ኢትዮጵያ የሚለው ስም ራሱ ለማጭበርበር፣ ለማታለል ህዝቡን ለማድረግ ካልሆነ በስተቀር ምንም አበሻ ነው የሚባለው። እና አበሾች በአማሮች እና በትግሬዎች የሚወከሉት እነሱ በአበሻነት ነው የሚታወቁት የነበረ። እና እነሱ የተስፋፉት በቅኝ ግዛት ዘመን ነው። እና ቅኝ ገዢ የነበሩት የዩሮፕ ሀገሮች በጠቅላላ የቅኝ ግዛታቸውን ትተው ለቀው፣ በወዶ አይደለም የለቀቁት፣ በትግል ነው የለቀቁት። እና ህዝቡ ባደረገው ትግል ነው የአፍሪካ ህዝብ ነፃነትን ለማግኘት የቻለው። ግን የአበሻ ቅኝ ገዢነት በህዝቡ ላይ በቅርብ የጎረቤት ቅኝ ገዢ ስለሆነ ራሱን በቃ እንትን በህዝቡ ላይ impose በማድረግ እና አሁን እስካሁን ድረስ በቅኝ ግዛትነት እንትን ኖረናል። እና አሁን ሌሎቹ ታግሎ እንደ ነፃነታቸው እንዳገኙ አይነት በእነዚህ በአበሻ ስር ያሉት ህዝቦች ደግሞ ትግላቸውን ማፋፋም አለባቸው እና ነፃነታቸውን ማግኘት አለባቸው። እና እንትን ይሄ እንትን የአንድነት ምናምን የሚባለው ነገር የትም ሊያደርሰን አይችልም። እና አንድ አልነበርንም፣ አንድ አልነበርንም። እያንዳንዱ በያለበት የራሱ የቻለ መንግስት ነበረ ባለፉት ጊዜያት። እና አሁንም ቢሆን በዚህ በአበሾች ስር ያሉት ህዝቦች በጠቅላላ ታግሎ ነፃነታቸው ማግኘት አለባቸው። አሁን በረሽያ ውስጥ የነበሩት፣ በሶቪየት ረሽያ የነበሩት ቅኝ ግዛቶች በጠቅላላ ነፃነታቸውን እንዲያገኙ ታግሎ ወጥተዋል። በዩጎስላቪያ የነበሩት ህዝቦች እያንዳንዱ የራሱን ድርሻ ወስዶ ነፃነት አግኝተዋል። እና ሁሉም በሰላም ነው እንትን የሚኖረው ያለ፣ የተከባበሩ ነው የሚኖሩት። አሁንም ባለን ያሉት ህዝቦች መታገል አለባቸው። እና እያንዳንዱ ለምሳሌ ሶማሌን አምጥተህ ከቤኒሻንጉል ጋር ብታደርገው ሊሆን አይችልም። ለምን? He is እነሱ በ east ነው ያሉት እና እኛ በ west ነን ያለነው። የሚያገናኘን ነገር የለም። እና በአፋር ያለው north ነው ያለው እና ከኛ ጋር ምንም እንትን የሚያገናኘው ነገር የለም። ግን ከሌሎቹ የአፍሪካ ሀገሮች በሚገናኙበት ሁኔታ እነዚህም ህዝቦች በዛው አይነት ሊገናኙ ይችላሉ። እያንዳንዱ የራሱን ነፃነት ማግኘት ይኖርበታል። እና ይሄ ነው እንትና።
እና የቤኒሻንጉል ህዝብ ራሱ የሚታገለው አንደኛ ቤኒሻንጉል የኢትዮጵያ ግዛት አይደለም እና እንደሌላው በምኒልክ የተያዙት ሀገሮች ነፃነታቸው የተገፈፈ ሳይሆን ግን እንደዚሁ በማጭበርበር ብቻ በማጭበርበር እስካሁን ድረስ ቤኒሻንጉልን ይዞ ነበረ። እና ይሄንን የሆነው ደግሞ የቤኒሻንጉል ህዝብ ትምህርት እንዳያገኝ በማድረግ እና በሱዳን ውስጥ የነበሩት አገዛዞች ደግሞ የቤኒሻንጉል ሁኔታ ምን እንደሆነ ስለማይረዱ ዝም ብሎ እንደዚሁ ተቀምጦ ምንም አይነት እርዳታ ሊያደርጉልን ባለመቻላቸው በዚሁ ምክንያት ነው እንትን ለመቆየት የቻልነው። አለበለዚያ ግን ከአበሻ ጋር የሚያገናኘን ነገር የለም። አበሻም እንግሊዝም ራሱ ቤኒሻንጉልን በኢትዮጵያ ውስጥ እንደ ግዛት አድርጎ እንትን አላደረገም። እና ይሄ ነው። እናንተ የደቡብ ህዝብ ነፃ ህዝብ ነው። እናንተ እነሱ ሴማውያን ያሉ ነበረ። ሌላው ግን በኩሽቲክ ባሮች ናቸው ብሎ የሚያደርጉበት ጊዜ ነበረ። እና ይሄ በምንም አይነት ከጌታና ሎሌ አንድነት የሚሆንበትና የሚኖርበት ሀገር ሊሆን አይችልም። እና ህዝቡ ራሱ መብቱን ማግኘት ይኖርበታል። ይሄ ነው እንትን የሚመስለኝ።
በጣም ጥሩ ነጥቦች ነው ያነሱትና አሁን በተለይ አንዳንድ ጊዜ የኢትዮጵያ መንግስታት እድሜያቸውን የሚያራዝሙት እነዚህ አጎራባች የሆኑ ክልሎችን እርስ በርስ በማጋጨት፣ እነሱ እንደ አስታራቂ በመቅረብ እንደዛ ነገሮችን ሸር እየሰሩ አንዱ በአንዱ ላይ እያነሳሱ ነው የሚኖሩትና የቤኒሻንጉል ክልል ህዝቦችና የኦሮሞ ህዝብ ወንድማማችነት፣ እህትማማችነት፣ አብሮነት የመታገል ሁኔታ እንዲጠናከር የሚያስተላልፉት መልእክት ምንድን ነው?
መቼም እኛ እንትን ለኦሮሞ ህዝብ በ1979 ያደረግኩላቸው እርዳታ የ OLF ቢሮ ሱዳን ውስጥ ለማስከፈት የቻሉት ባደረግኩላቸው እርዳታ ነው። እና እንደምታወቀው እኔ ሱዳናዊ ነኝ እንጂ እንትን አበሻ አይደለሁም። እና እንትን በሱዳን ውስጥ ያሉት የቤኒሻንጉል ህዝቦች በጠቅላላ በዚሁ አይነት ነው። እንትን ብዙ እንትን በጭቆና እንትን ጠልቶ እንትን የሀገር ጥሎ እንዲወጡ የተደረጉት ብዙዎቹ እንትን ሱዳን ውስጥ ይኖራሉ አሁን። እና እዛ በሚኖሩበት ጊዜ የውጭ ዜጋ ነው ተብሎ እንትን የሚባል ነገር የለም። ሱዳን ራሱ ለእኛ እንትን ለአበሻ ለምሳሌ እንትን ስደት በሚሄዱበት ጊዜ ለሌላው ሁሉ ሲፈቅድ የቤኒሻንጉል ህዝብ ሱዳኖች ናችሁ እና ስለዚህ እንትን ምንም በ United Nation የምትመዘገቡበት ምክንያት በሀገራችሁ እና ቤኒሻንጉል የሱዳን ነው ምናምን ብለው በቃ እንትን ራሳቸውን ያታሉ ነበረ። ግን ከጊዜ በኋላ አሁን የአልበሺር መንግስት ደካማ መንግስት በመሆኑ ምክንያት መለስ በተባበሩት መንግስት በፍርድ ቤት፣ በዓለም ፍርድ ቤት ይፈለግ ስለነበረ እና የሚሄድበት ቦታ ስላጣ ኢትዮጵያ ብቻ ሄዶ እንትን እዛው ለስብሰባ በሚሄድበት ጊዜ ለመገናኘት ስለሚችል በዚሁ የተነሳ በቃ እንትን የሚደረግብን ነገር በጠቅላላ ከቁጥር ውስጥ አላስገባም ነበር። እና እንትን እሱ ራሱ የሚረባ ሰው አልነበረም። እና እንትን አገሪቱን ከፋፍለው ለምሳሌ ደቡብ ሊገነጠል የቻለው እሱ ራሱ ነው የገነጠለው እንጂ እንትን የደቡብ ህዝብ ራሱ ፈልጎ አይደለም። እና እናንተ ከፈለጋችሁ፣ እኔ ነፃነት ከመረጣችሁ ወይም ከመረጣችሁ እኔ ነኝ መጀመሪያ እንትን መጥቼ የማበረክትላችሁ ምናምን ብሎ እንትን ይላቸው ነበር። ማለት ምንድን ነው? ተገንጠሉ ማለት ነው። እና ይሄ የአልበሺር መንግስት እንኳን ለሱዳንም አልበጀም፣ ለምንም ለቤኒሻንጉል እንኳን ሊበጅ። ስለዚህ አሁን እንደነገርኩ ሱዳን ውስጥ በምንሆንበት ጊዜ እንደ ሱዳኖች እንጂ እንደ ውጭ ዜጋ ስለማንቆጠር በዚሁ የተነሳ ነው እንትን ለ OLF እርዳታ ለማድረግ የቻልኩት እና ልናገርላቸው ላስፈቅድላቸው የቻልኩት። እና አሁንም እያንዳንዱ የሌላውን መብት ማክበር ይኖርበታል ይመስለኛል።
በጣም ጥሩ ነው። አሁን እርስዎ ለምሳሌ ኢትዮጵያ ውስጥ በፓርላማ አባል ሆኖ ሰርተዋል። የአዋሳና የመቀሌ ከንቲባም ሆኖ እንደሰሩ አጫውቶኝ ነበር። እና እዛ ኢትዮጵያ ውስጥ ሲኖሩ አበሻ ተብሎ ይጠሩ ነበር? እንደ አበሻ ራስዎትን ይቆጥሩ ነበር?
እኮ ይቆጥሩኝ ነበረ። እነሱ ይቆጥሩኛል፣ ግን እኔ ራሴን አልቆጥርም።
ለምን?
ለምን? ከነሱ ጋር የሚያገናኘኝ ነገር የለም። እኔ የእነሱ አካል አይደለሁም። እኔ በወረራ እንትን አገር የተወረረ እንጂ እንትን እኔ የእነሱ አካል አይደለሁም። እና እንደነገርኩ እንግሊዝም በነበረ ጊዜ እንትን የቤኒሻንጉል የኢትዮጵያ ቅኝ ግዛት አይደለም። እንደዚሁ በቃ እንትን ብዙዎቹ ለምሳሌ የጻፉት ጸሐፊዎች no man's land ብሎ ነው እንትን ያሉ የሚሉት። Because በቃ በመሀል አሁን በአሁኑ ጊዜ ልክ ጌታ ባለቤት የሌለው ንብረት እንደተገኘ አይነት ነው እንትን አሁን አድርጎ እንትን የሚወስዱት፣ ቤኒሻንጉልን እንትን የኢትዮጵያ ግዛት እንትን ለማድረግ የሚፈልጉት ግን አይሆንም።
አሁን የቤኒሻንጉል ክልል ህዝቦች የራሳቸውን መንግስት ለመመስረት ፍላጎት አላቸው? በዛ ትግል ላይ ናቸው?
እኛ እንትን ሌላው ሁሉ ከቀረ እንትን የራሳችን መንግስት ለማቋቋም ነው የምንታገለው።
ከወያኔ ጋር ሲሰሩ በነበሩበት ጊዜ በምን ተጣሉ? በምን ተለያዩ?
ወያኔ አንደኛ እንትን በእርዳታ ባደረግንላቸው ነው እንትን ቀጥታ እንትን የኢትዮጵያን ግዛት በሙሉ ከበው እንትን እስከ ወለጋ ድረስ ሊመጡ ይቻሉ። እና በእኛ መሪነት ነው እንትን የደረሱት ለዚህ። ግን በመጨረሻ ሰዎቹ ራሳቸው ስልጣን ላይ ከደረሱ በኋላ በቃ ሌላው ሁሉ ወደ ባርነት ለመመለስ ስለፈለጉ እንግዲህ እዛ ፓርላመንት ውስጥ የነበር ነው እያንዳንዱ እንትን በቃ የነቃ ሰው ሲያዩ ወይም በመግደል ወይም በአምባሳደርነት ወይም በሌላ ሁሉ ነው እንትን የሚላኩት የነበረ። እና በዚሁ የተነሳ ነው እኔ በአምባሳደርነት የላኩኝ። እንደዚህም ሆነው እኔ እንትን ከአገሬ ለመራቅ ስላልፈለግኩኝ በመጨረሻ ላይ እኔን ለማስገደል በመኪና እስከ መገደል ተደርሻለሁ። በመኪና ብቻ ሳይሆን በሚሄድበት መኪናም ወታደር በማስገባት መንገድ ላይ ገድለውኝ በቃ እንትን ጫካ እንዲጥሉኝ ጥሩ ነበረ። እና እግዚአብሔር ብቻ እንትን ጠበቀኝ እንጂ እንትን እነሱ already እኔን ለማጥፋት ብዙ ትግል ነበር የነበራቸው። እና ትግል ከነሱ ጋር ብቻ አይደለም። ፓርላመንትን በነበርኩ ጊዜ፣ በኃይለ ሥላሴ ጊዜ አቶ አለመ ስላሴ የሚባል በሚኒስቴር ደረጃ የምክር ቤቱ secretary የነበረ ጠርተውኝ በኋላ እንትን አትናገር፣ እኛ የምናቀርበው ነገር ሁሉ አትቃወም ነው፣ አትቃወም ይሉኝ ነበረ። እና የምትፈልገው ነገር ሁሉ እናደርግልሃለን። ከዛ በኋላ እንትን እኔ ላይ ብዙ ስለላ ያደርጉ ነበረ። አንድ አብዲሳ ገመቹ የሚባል የግምቢ ሰው በእኛ ክልል ውስጥ በቤጊ ይኖር ስለነበረ በ parliament ከኔ ጋር ተመርጦ እሱ ራሱ በእኔ ላይ ስለላ እንዲያካሄድ ይደረግ ነበረ። ከጎሬ አንድ ከበደ አስፋው የሚባል አስተማሪ እንደዚሁ በቃ በእኔ ላይ ስለላ እንዲያደርጉ ይደረግ ነበረ። እና እነሱ አብዲሳ የለም፣ ይሄ ሰውዬ ሱዳናዊ አገሪቱን ወደ ሱዳን ለመውሰድ ነው የሚታገለው ምናምን ብሎ እንትን ወረፈኝ። በኋላ ያ ከበደ የለም፣ ይሄ ሰውዬ አገሩ ብቻ ስለሚወድ እንጂ እንትን እንደዚህ አይነት ሀሳብ የለውም ብሎ በኋላ በመጨረሻ በሁለት ነገር ላይ እንትን ቆዩ። አንድ ወይም ከ parliament ኡ በማባረር ወደ ውጭ እንዲላክ ማድረግ፣ ማለት በአምባሳደርነት ወይም በሌላ አይነት ሁኔታ፣ አለበለዚያ መግደል። ስለዚህ እነሱ በዚህ ሀሳብ ላይ እንዳሉ ነው እንትን ገልበጣ የመጣባቸው እና የተገለበጡት እንጂ አለበለዚያ እንትን በእነሱ ጊዜም እንደዚሁ የመገደል እድል ነበራቸው። እና ደርግም ሲመጣ በፍጹም ወደ ቤኒሻንጉል እንዳልቀርብ ነበረ የተደረግኩት። በዚህ የተነሳ ነው either ወደ ሰሜን ወይም ወደ ደቡብ እንጂ ወደዛ ቤኒሻንጉል አካባቢ እንዲሄድ አይፈልጉም ነበር። እና ይሄ ሁሉ በእኔ ላይ እንትን ይካሄድ የነበረ ሁኔታ ነው። ደርግም እንደዚሁ፣ ትግሬም እንደዚሁ እና ሁሉም በቃ እንትን ቤኒሻንጉልን ለመያዝ እኔን ከሀገር በማራቅ ነው እንትን ትግል የነበረው። በኃይለሥላሴም ጊዜ፣ በደርግም ጊዜ፣ በትግሬዎችም ጊዜ ይኸው ነው። አሁን ግን አሁን ውጭ ነው ያለሁት እና በዚህ ባለሁበት ሁኔታ አሁን ትግሉ እየተፋፋመ ነው ያለው። ምንም እንትን የተኛንበት ጊዜ የለም።
አሁን ያለው የትግል አቅጣጫ ከሌሎች ጋር አብሮ የመስራት፣ ትብብር የመፍጠር ሁኔታዎች እንዴት ነው? እቅዳችሁ ምን አለ?
የጠላቴ ጠላት ወዳጄ ነው የሚባለው እና በአንድነት ታግለን እያንዳንዳችን የራሱን መብት ለማስጠበቅ ምንም እንትን ወደኋላ አንልም እና በአንድነት ታግለን እያንዳንዱ የራሱን መብት ማስከበር የሚችልበት ሁኔታ ለማድረግ እና መተባበር ምን ጊዜም ዝግጁ ነን።